ይህም ባይሆን ለደከመው ሰው ጨዋታ መልካም ነው፣ አጫውተኝ አለው፣ ዝም አለው። ከገበያ ሄዶ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እጅ እያለው የማይዳስስ፣ እግር እያለው የማይራመድ ጣዖት አምላክ ግዙ አላቸው። የማያውቁት ሰዎች ባለቤት ያቃለለውን አሞሌ ባለዕዳ አይቀበለውም እንዲሉ እሱ ያዋረደውን ምን ዋጋ ያመጣልኛል ብሎ አመጣው ብለው ነገሩ እንደዋዛ አዩበት። የሚያውቁት የታራ ልጅ አብርሃም ዛሬ አእምሮውን አጥቷል ብለው ዘበቱበት። ሲመለስ አሁንም ከጎዳና ራበኝ፣ አብላኝ፣ ጠማኝ፣ አጠጣኝ አለው፣ ዝም አለው። አጫውተኝ አለው፣ ዝም አለው። እኔ ባላውቅ ነው እንጂ በዕለተ ሰሉስ የተፈጠርክ ዕፅ እንጨት አይደለህም ብሎ ከላይ ደንጊያ ከታች ደንጊያ አድርጎ ቀጠቀጠው፣ ሰበረው። ጣዖቱን ሰብሯል እና አምላኩን ይሻል። ነፋስ ረቂቅ ነው፣ የሚሄድበት የሚመጣበት አይታይም፣ አይታወቅም። ኃያል ነው። ዛፉን ይገስጸዋል፣ ባህሩን ያናውጠዋል። እሱን ላምልክ ብሎ አሰበ። ቢመረምር ሕጸጽ አገኘበት። ደፈር አረፍት ሲከለክለው አየ። እሳት ረቂቅ ነው፣ አይጨበጥም፣ አይያዝም። ኃያል ነው። እርጥቡን ከደረቅ ደረቁን ከእርጥብ አንድ አድርጎ ያቃጥላል። እሱን ላምልክ ብሎ አሰበ። ቢመረምር ሕጸጽ አገኘበት። መንገድ ገደል ሲመልሰው፣ ውሃ ሲያቀዘቅዘው ሲያጠፋው አይቶ፣ ውሃ ቢጠጡት ትኩሳት ያበርዳል፣ ቢጠመቁበት ያነጻል። እሱን ላምልክ ብሎ አሰበ። ቢያስብ ሕጸጽ አገኘበት። ከአንዱ ወደ አንዱ ሲወስዱት በአፈር በሳር ሲገድቡት አይቶ ሕጸጽ አገኘበት። ፀሐይ ረቂቅ ነው፣ ብርሃኑ ጽንፍ እስከ ጽንፍ ይደርሳል። ኃያል ነው። የበረደውን ያሞቃል፣ የረጠበውን ያደርቃል። እሱን ላምልክ ብሎ አሰበ። ቢመረምር ሕጸጽ አገኘበት። ደመና ሲጋርደው፣ ጨለማ መዓልትና ሌሊት ሲፈራረቀው አይቶ አምላከ ፀሐይ ተናበበኒ፣ የፀሐይ ፈጣሪ እባክህ ተገለጥልኝ፣ እባክህ አነጋግረኝ ብሎ ወደ እግዚአብሔር ቢያመለክት እግዚአብሔር አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ ከዘመዶች ተለይተህ እኔ ወደማሳይህ ሀገር ና አለው። ለዕብራውያን ደጊመ ቃል ልማድ ነው። አልዓዛር አልዓዛር ማርታ ማርታ እንዲል አንድም የሥጋ የነፍስ ፈጣሪ እኔ ነኝ ሲል፣ አንድም ለአጽንዖተ ነገር አብርሃም በሥነ ፍጥረት ተመራምሮ ፈጣሪውን አግኝቷል። እግዚአብሔርም እንዲህ ብሎ የአብርሃም ሃይማኖቱን አጽንቶለታልና ለአብርሃም የሃይማኖቱን ዋጋ የምታሰጪው አንቺ ነሽ አለ።
ተናግዶቱ ለአብርሃም።
አንድም ለአብርሃም የእንግድነቱን ዋጋ የምታሰጪው አንቺ ነሽ አለ። ወደ ፈርዖን ንጉሠ ግብፅ ወደ አቤሜሌክ ንጉሠ ጌራራ በሄደ ጊዜ ዘመድ ዘመድ ብለው ተቀብለውታልና ይህ ሁሉ መሆኑ ጌታችን እመቤታችን በአብራኩ ቢኖሩ ነውና።
ተናግዶቱ ለአብርሃም።
አንግዶቱ ለአብርሃም ሲል ነው። አንድም ለአብርሃም እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ አለ። አብርሃም ቤቱን ከተመሳቀለ ጎዳና መካከል ሰርቶ ድንኳን እንዲሉ ተክሎ የወጣ የወረደውን ያለፈ ያገደመውን እንግድነት እየተቀበለ ሲኖር ሰይጣን ለምቀኝነት አያርፍምና ከጎዳና ራሱን ገምሶ ደሙን አፍሶ አጥንቱን ከስክሶ ልብሱን የተገፈፈ ሰው መስሎ በምታት ተጋድሞ እንግዶች ወደ አብርሃም ቤት ሲሄዱ ወዴት ትሄዳላችሁ ይላቸዋል። ወደ አብርሃም ቤት ይሉታል። የድሮ አብርሃም መሰላችሁን? ዛሬማ ተለውጦ እኔ ያበላኛል ያጠጣኛል ብዬ ብሄድ እንደምታዩት ራሴን ገምሶ ደሜን አፍሶ አጥንቴን ከስክሶ ልብሴን ገፎ ሰደደኝ እያለ በሐሰት በምታት 3 ቀን እንግዳ ከለከለበት። አብርሃምም ማዕደ እግዚአብሔርን ያለ ምስክር አገባለሁ ብሎ 3 ቀን ጦሙን አደረ። ሥላሴ የአብርሃምን አለ ጽኑ ፍቅሩን አይተው በሦስተኛው ቀን በአምሳለ እደው ከደጁ መምሬ የሚባል ዛፍ አለ። ከዚያ ተቀምጠው ለአብርሃም ተገለጡለት። አብርሃምም ሂዶ ገሐሡ አጋእዝትየ ቤተ ገብርክሙ፣ ጌቶቼ ወደ እኔ ወደ ባሪያችሁ ቤት ግቡልኝ አላቸው። ደክሞናልና አዝለህ ካላገባህን አይሆንም አሉት። አዝሎ ወሰዳቸው። አንዱን አዝሎ ከቤት አገባው። ተመልሶ ቢሄድ ሁለቱንም በግብረ አምላካዊ ከቤት ገብተው ሶስቱንም አግኝቷቸዋል። ምስጢረ ሥላሴ ተገልጦለት እሱም ሶስት እንደሆነ አውቆ ሳራን፣ ሳራ ሶስት መስፈሪያ ዱቄት ሰፍረሽ አንድ አምባሻ ዳቦ አድርገሽ ጋግሪው አላት። እሷም እንዳላት ሶስት መስፈሪያ ሶስት ማንኪያ ዱቄት ሰፍራ አንድ አምባሻ ዳቦ ድፎ ዳቦ ጋገረች። አቅረበ ሎሙ ዕቋነ ወሐሊበ ወእጉለ ላህም ይላል። ወይፈን አርዶላቸው አይቡን ቋሊቱን አቅርቦላቸው ተመግበዋል። መብላቸውም ቅቤ እሳት እሳት አለ ቅቤ በላ እንደማለት ነው። በዚህ ጊዜ ልደተ ይስሐቅን ነግረውት ሲሄዱ ከሦስቱ አንዱ አመ ከመ ዮም እገብእ ኀቤከ ብሎ ተስፋውን ነግሮታልና ለአብርሃም እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ አለ።
መዓዛሁ ለይስሐቅ።
ለይስሐቅ የመስዋዕትነቱን ዋጋ የምታሰጪው አንቺ ነሽ፣ አንቺ ነሽ። እግዚአብሔር ብየ ዐርክ በዲበ ምድር አብርሃም ፍቁርየ፣ በዚህ ዓለም አብርሃም የሚባል ወዳጅ አለኝ ሲል መላእክት ሰምተው ወኮና ቃላት በሰማያት ይላል። አብርሃም ዐርከ እግዚአብሔር፣ አብርሃም ፍቁረ እግዚአብሔር እያሉ አብርሃምን ማመስገን ጀመሩ። ሰይጣን ለምቀኝነት አያርፍምና አብርሃም ወዳጅ፣ አብርሃም ወዳጅ ትለዋለህ እንጂ ካረጀ ካፈጀ በኋላ የወለደው አንድ ልጅ አለው፣ እሱን ሰዋልኝ ብትለው አይሰዋልህም አለው። ጌታም የአብርሃምን ጽድቁን የሰይጣን ሐሰቱን ለመግለጽ በውሎ እንዳለ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር አለው። የምትወደውን ልጅህን ሰዋልኝ አለው። አብርሃምም ለእናቱ ለሳራ የነገርኳት እንደሆነ ይዋል ይደር ስትል ታዳክመኛለች ብሎ በውሎ እንዳለ በሁለቱ ብላቴኖቹ እንጨቱን አሸክሞ በቅሎውን አስጭኖ እሳቱን ሾተሉን ሰይፉን ለልጁ ለይስሐቅ አስይዞ 3 ቀን ይገሰግሳል። በሦስተኛው ቀን ሶስት ተራራ ካለበት ደርሶ ከመካከለኛው አምደ ብርሃን የብርሃን ዓላማ ተተክሎ ይጠቅሰዋል። ከዚህ ሰዋ ሲለኝ ነው ብሎ አነ ወወልድየ ሰጊደነ ንገብእ አንትሙሰ ጽንሑ እምዝየ፣ ብላቴኖችን እናንተ ከዚህ ቆዩ፣ እኔና ልጄ እጅ ነስተን እንመጣለን አላቸው። ሲያታልላቸው ነው፣ ለጊዜው ሲያታልላቸው ነው። ፍጻሜው ግን ትንቢት ተገልጾለት ተናገረ፣ ንገብር ብሎ። በኋላ እንጨቱን ለልጁ ለይስሐቅ አሸክሞ እሱ እሳቱን ወቅለምቱን ይዞ ወደ ተራራ ሲወጣ ከማእከለ ደብር ከመንፈቀ ደብር ደረሱ። ይስሐቅ አባ ዕፀ ሬኢ ነደ መጥባሕተ ሬኢ፣ አባቴ እንጨቱን እኔ ተሸክሜያለሁ፣ እሳቱን ሾተሉን አንተ ይዘሃል። አይቴ በግዑ ለመሥዋዕት የሚሆነው በግ ወዴት አለ አለው። በግዑሰ ኀበ ሀሎ ለሊሁ የአምር ልጄ፣ በጉ ያለበትንስ ባለቤቱ እግዚአብሔር ያውቃል ብሎ ይዞት ወደ ርዕሰ ደብር ወጣ። ከዚያ አብርሃም ከርዕሰ ደብር ወጥቶ ደንጊያውን ጸፈጸፈ፣ እንጨቱን ረበረበ። አሁንም ይስሐቅ አባቴ ደንጊያውን ጸፈጸፍ፣ እንጨቱን ረበረብ፣ በጉ ወዴት አለ አለው። ዝም አለው። አሁንስ አባቴ ባይህ እኔን ልትሰዋኝ ነው መሰል አለው። ልጄ አትጎዳበትም፣ ከጨለማ ወደ ብርሃን ከጠባብ ወደ ሰፊ የምትሄድበት ነውና አትጎዳበትም እንጂ አንተን ልሰዋ ነው አለው። እንኪያስ አባቴ አንተ አረጋዊ ነህ፣ እኔ ሕፃን ነኝና እንዳላስቸግርህ እጄን እግሬን እሰረኝ አለው። እጁን እግሩን አሰረው። አሁንም ወልደኸኛልና ዓይኔ ብክን ብክን ሲል አይተህ ራርተህ ትተኸኝ ከፈጣሪ ጋር እንዳትጣላ በአንገቴ ደፍተህ አስተኛኝ አለው። ወአዕቀጾ ለወልዱ ወአስከቦ በከብዱ እንዲል ሰርጅቶ ጥሎ በአንገቱ ደፍቶ ሾተሉን አንገቱ ላይ አድርጎ ስለት አሰማለሁ ሲል እግዚአብሔር ቁርጥ ሕሊናውን አይቶ አብርሃም አብርሃም ኢትደይ እዴከ ዲበ ቁልኤየ ይስሐቅ፣ አብርሃም እጅህን በወዳጄ በልጅህ በይስሐቅ ላይ እንዳትሰነዝር እንዳትዘረጋ፣ ዓለሙ የሚድን በእኔ ልጅ ደም ነው እንጂ በአንተ ልጅ ደም አይደለምና አለው። አብርሃም ዞር ብሎ ወደ ላይ ቢመለከት ጻዕዳ በግ፣ ነጭ በግ በዕፀ ሳቤቅ ታስሮ ሲወርድ አየ። ይህን ሰዋ ሲለኝ ነው ብሎ ልጁን ትቶ ያን በግ ሰውቷል። ምሳሌ ነው። ይስሐቅ የዚህ ዓለም፣ በግ የጌታ ምሳሌ። በግ ቤዛ ይስሐቅ ሆኖ እንደተሰዋ ጌታም ቤዛ ዓለም ሆኖ በቀራንዮ ለመሰዋቱ መስዋዕት ለመሆኑ ምሳሌ ነውና። አንድም ይስሐቅ የመለኮት፣ በግ የትስብእት፣ ሾተል የስልጣነ እግዚአብሔር፣ ስለት የሕማም የሞት ምሳሌ ነው። ስለት ከበግ እንጂ ከይስሐቅ እንዳልደረሰ ጌታም በሰውነቱ ነው እንጂ በአምላክነቱ ሕማም ሞት የለበትም እና። ሕሊና አብርሃም የመቃብር፣ ይስሐቅ የጌታ። ይስሐቅ በሕሊና አብርሃም በተሰዋ በ3 ቀኑ ድኗል፣ ተነስቷል። ጌታም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ለመነሳቱ ምሳሌ ነውና። እሳት የመንፈስ ቅዱስ፣ እንጨት የዕፀ መስቀል የቅዱስ መስቀሉ ምሳሌ፣ ሁለቱ ብላቴኖች የፈያታዊ ዘየማንና የፈያታዊ ዘጸጋም በጌታ በቀኝና በግራ የተሰቀሉት ሲሄድ 3 ቀን ሲመለስ 3 ቀን 6 ቀን ይሆናል። የስድስቱ ሰሙነ ሕማማት ምሳሌ። በጉ የተገኘ ከአብርሃም መንጋ ነው ያሉ እንደሆነ ጌታ ከቤተ አብርሃም ሰው መሆኑን ያጠይቃል። እምኀበ አልቦ የተገኘ ነው ቢሉ ቀዳማዊ ልደቱ አለመመርመሩን ያጠይቃል። አብርሃም ማለት አበ ብዙኃን፣ ይስሐቅ ማለት ትፍሥሕት ዕረፍት ማለት ነው።
ወሰዋስዊሁ ለያዕቆብ።
ትውልዱ ነገዱ ከነገደ ሴም የያዕቆብ የወርቅ መሰላል አንቺ ነሽ አለ። ያዕቆብ ወደ ሶርያ ሲሄድ ሎዛ ከሚባል ቦታ ሲደርስ መሸበት። ከጎዳና አለፍ ብሎ ደንጊያ ተንተርሶ ቢተኛ ሌሊት በሕልሙ የወርቅ መሰላል ከምድር እስከ ሰማይ ድረስ ደርሳ ዙፋን ተዘርግቶባት ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት አይቷል። እና እንዲህ አለ። አንድ ውዳሴ ማርያም። ያዕቆብ ማለት አይቃጼ ሰኮና አኀዜ ሰኮና ማለት ነው።
ወናዛዚቱ ለዮሴፍ።
ዮሴፍን ከወንድሞቹ አንድም ከብእሲተ ጲጥፋራ የምታረጋጊው አንቺ ነሽ። ዮሴፍን ሲወጣ እግርባቱን ሲገባ ፊቱን መልኩን ደረቱን እያየች ብእሲተ ጲጥፋራ በሐጸ ዝሙት ተነደፈች። ከዕለታት በአንድ ቀን ዮሴፍ ከቤተ መዛግብት ገብቶ የገባውን ሲያወጣ የወጣውን ሲያናፍስ አንተ አገልጋይ ዛሬ አልለቀቅኩም ብላ ተራምዳ እጁን ያዘችው። ጌታዬ በውል ሲያሰለጥነኝ በአንቺ ላይ አላሰለጠነኝም ብሎ ልብሱን ጥሎላት ሄደ። ብታፍር የእሷን ልብስ ከወደፊቷ የእሱን ከወደኋላ ቀዳ ጮኸች። አሕዛብ መጥተው ምን ሆነሻል አሏት። ሰው ባሪያ ሲገዛ አለ አፍንጫ ጎራዳ ጎራዳውን መልከ አለ ፊተ ጨምዳዳውን ጸጉረ ላውጫውን ይገዛል እንጂ ከሱ የበለጠ መልከ መልካም ሰራተኛ ገብቶ እንዲህ አደረግኩ ብሎ ሊዘብት ልድረስ አለኝ አይሆንም ብለው ልብሱን ጥሎልኝ ልብሴን ቀዶ ተሄደ አለቻቸው። አሕዛብ ፍርድ ጠንቃቂዎች ናቸውና ፈቃዱስ ያንቺ ይመስላል፣ የእሱስ ቢሆን ያንቺ ልብስ አመልጣለሁ ስትይ ከወደ ኋላሽ በተቀደደ ነበር። ነገር ግን እሱ አንቺ ከምታፍሪ እሱ ይፈር ብለው ዮሴፍን አስረውታል። ለንጽሕና ምክንያት ሆኗልና ዮሴፍን ከብእሲተ ጲጥፋራ የምታረጋጊው አንቺ ነሽ አለ። ዮሴፍ ማለት ገበገብ ማለት ነው። ልያ ባላ ከወለዱ በኋላ ወልደዋለችና ዓመት ዓመት ድገመኝ ስትል ገበገብ ብለዋለች። ዛሬ የጋፋት ሰው ዓመት ዓመት ድገመኝ ሲል አዲስ እህል በቀመሰ ጊዜ ገበገብ ገበገባን እንዲል ይላል።
ጽላት ዘሙሴ።
የሙሴ ጽላት አንቺ ነሽ።
ዕፀ ጳጦስ ዘሲና።
ሙሴ በደብረ ሲና ያያት ዕፀ ጳጦስ አንድም ሲን የሚባል እንጨት በቅሎባታልና፣ አንድም ሙሴ በደብረ ሲና ነበልባል ከሐመልማል ተዋሕዶ ያየባት ዕፀ ጳጦስ እመቤታችን አንቺ ነሽ።
ጸናጽል ዘውስተ ልብሱ።
ሙሴ ማለት ጓለማይ ማለት ነው። ተርሙት ወለተ ፈርዖን አለ እማይ ዘረከብክዎ እማይ ዘአውጻእክዎ ስትል ጓለማይ ብለዋለች።
ጸናጽል ዘውስተ ልብሱ ለአሮን ካህን።
በሊቀ ካህናቱ በአሮን በልብሰ እንግዳ በልብሰ ምትከፍቱ ያለች ሻኩራ እመቤታችን አንቺ ነሽ። ጌታ ሙሴን ወንድምህ አሮን ወደ ቤተ እግዚአብሔር ሲገባ ወርቁን እንደ ኳስ አሰርቶ ስድስቱን በፊት ስድስቱን በኋላ አድርጎ ድምፅ ያለው ልብስ ለብሶ ያን እያሰማ ገብቶ ይጸልይ፣ ሕዝቡም እሱን አብነት አድርገው ገብተው ይጸልዩ ብሎታል። መላእክት እንዳይቀስፉት ደውያት እንዲከለከሉ ነው። ይኸውም ምሳሌ ነው። ልብስ የሐዋርያት ሻኩራ አለ። ልብስ የንጹሐን አበው ሻኩራ የሐዋርያት ከዚያ ድምፅ ይሰማ እንደነበር ሐዋርያትም እመቤታችን እመ አምላክ ወላዲተ አምላክ ብለው ለማስተማራቸው ምሳሌ ነው። አንድም ልብስ የእመቤታችን ሻኩራ አለ ድምፅ የእመቤታችን ሻኩራ የንጹሐን አበው ይላል። ከዚያ ድምፅ ሰምተው ደውያት ይከለከሉ እንደነበረ ይላል። ጌታችንም ከእመቤታችን ሰው ከሆነ ወዲህ ፍዳ መርገም ጠፍቷል እና ይላል። ሙሴ አሮን ማለት ደብር መደብር ደብራዊ ደብረ እግዚአብሔር ማለት ነውና ማለት ነው። ሙሴ አሮን ይላል። ሙሴ አሮን ትውልዳቸው ነገዳቸው ከነገደ ሌዊ። አንድም ልብስ አለ የእመቤታችን ሻኩራ የንጹሐን አበው ደውያት ድምፀ ሰምተው ይከለከሉ እንደነበረ ይላል። በኋላ ከተነሱ መምህራን አለ ድምፅ ሰምተው አጋንንት ለመራቃቸው ምሳሌ ነው ይላል።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ዳግመኛም ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ በኩረ ሎሚ ያፈራች የአሮን በትር እመቤታችን አንቺ ነሽ።
ፍሬው አንድ ነው ያሉ እንደሆነ የሥላሴ አንድነታቸው፣ ሶስት ነው ያሉ እንደሆነ የሶስትነታቸው፣ 12 ነው ያሉ እንደሆነ የ12ቱ ሐዋርያት ምሳሌ ነው።
ሐውልተ ስም ዘኢያሱ።
ሐውልተ ስም ዘኢያሱ ማንሻ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን። አሜን። ምዕመናን፣ ሊቃውንተ ቤተ ክርስቲያን ምዕመናን፣ እስካሁን ድረስ የተተረጎመው የውዳሴ ማርያም እና የቅዳሴ ማርያም ትርጓሜ ለእመቤታችንና ለጌታችን ምሳሌ በሚሆኑ በቤተ መቅደስ ባሉት ንዋያተ ቅድሳት እየመሰለ ቅዱስ ኤፍሬም አባ ሕርያቆስም ያመሰገነበት ምስጢር ነው። በትረ አሮን እያለ የአሮን በትር ቅድም እንደሰማነው ቅዱስ ኤፍሬምም በትረ አሮን ብሏል። አባ ሕርያቆስም በትረ አሮን ብሏል። ለቅዱስ ኤፍሬም የገለጠ መንፈስ ቅዱስ ለአባ ሕርያቆስም ገልጾለት እመቤታችን ቅድስት ድንግል ማርያምን በአሮን በትር መስለው ሁለቱም አመስግነዋል። ምሳሌው ምንድን ነው? ያቺ የአሮን በትር ከቤተ መቅደስ ትኖር ነበር እና ደረቅ ነበረች። መቋሚያ ዘንግ ናት። የሌዊ የአያቱ በትር ናት እና ከቤተ መቅደስ አግብቶ አስቀመጧት። ያቺ የአሮን በትር ከቤተ መቅደስ ገብታ ስትቀመጥ አልተተከለችም። እንዲሁ ዝም ብላ የተቀመጠች ናት። ውሃም አላጠጧትም። ግን ደረቂቱ በትር ካለችበት ላይ ወደ ታች ስር ሳትሰድ አፈርም ሳታገኝ ውሃም ሳታገኝ እንዲሁ ካለችበት ላይ እግዚአብሔር አምላክ እንድትለመልም፣ እንድታብብ፣ እንድታፈራ አደረገ። ይህ ታምር ነው። ታምር ይባላል። በመጽሐፍ ቅዱስ ኦሪት ዘኍልቍ ምዕራፍ 17 ላይ ተጽፏል። ለምን ነው እግዚአብሔር አምላክ እንዲህ አደረገ? ይህን ታምራት ለምን አደረገ ቢባል በዘመነ ወንጌል፣ በዘመነ ሐዲስ ኋላ ከሰማየ ሰማያት ወርዶ ቅድስት ድንግል ማርያም በቤተ መቅደስ 12 ዓመት ኑራ ያለ ዘር ያለ ሩካቤ በድንግልና እሱን ጸንሳ እሱን እንደምትወልድ እያስተማረ ነው። ምሳሌ ማለት ነው። ያቺ የአሮን በትር ምሳሌ ናት። አማናዊት ምሳሌ ግን አምላክን በድንግልና ጸንሳ በድንግልና የወለደች ድንግል ማርያም ናት። በትሪቱ የእመቤታችን ምሳሌ ናት። ያፈራችው ፍሬ ደግሞ የመድኃኔ ዓለም ምሳሌ ነው። ያቺ የአሮን በትር ፍሬ አፍርታ ፍሬዋን ካህናት በልተውታል። ከደረቂቱ ብትር የተገኘውን ፍሬ፣ ያለ ውሃ የተገኘውን ፍሬ በልተው ጠግበዋል። መድኃኔ ዓለም ደግሞ ያለ አባት ያለ ዘር ያለ ሩካቤ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ለዓለም ቤዛ ሆኖ ቅዱስ ሥጋውን ክቡር ደሙን ሰጥቶ ዓለም የክርስቶስን ሥጋና ደም ተቀብሎ ድኗል። ሥጋዬን ብሉ ደሜን ጠጡ ብሎ ሰጥቷል። እና ያ ምሳሌ ነው። እኛ ግን እውነተኛይቱን የአሮን በትር ድንግል ማርያምን አግኝተናል። የአሮን በትር ያፈራችውን ምሳሌያዊ ፍሬ ሳይሆን በአሮን በትር የተመሰለች አማናዊት ድንግል ቅድስት ድንግል ማርያም በንጽሕና በቅድስና በድንግልና ጸንሳ የወለደችውን የመድኃኔ ዓለምን ቅዱስ ሥጋውን ክቡር ደሙን ተቀብለናል። በተለይ በጾመ ፍልሰታ ሕፃናት ሥጋውን ደሙን ይቀበላሉና ያችን የአሮንን ብትር ትዝ ስትለን ስናስባት የድንግል ማርያምን ድንግልና እንማራለን። ምዕመናን ይህን ደህና አድርጋችሁ ያዙ፣ ምሳሌም ይሆናችኋል። አንዳንድ ጥያቄዎች ይቀርባሉ። ድንግል ማርያም ያለ ወንድ ያለ አባት ብቻዋን እንዴት ወለደች? እንዴት ጸነሰች? ያውስ ቢሆን ደግሞ ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ እንዴት ኖረች? የሚል ጥያቄ ያቀርባሉ። ለዚህ መልሱ ኦሪት ዘኍልቍ ምዕራፍ 17 ላይ ከቁጥር 1 ጀምራችሁ ስትመለከቱ ያት የአሮን በትር ሳትተከል ውሃ ሳትጠጣ ደረቂቱ ብትር ለምልማ አብባ አፍርታ እንደተገኘች ድንግል ማርያምም ያለ ዘር ያለ ሩካቤ ያለ አባት አምላክን በድንግልና ጸንሳ በድንግልና ወልዳለች ብላችሁ መልስ ለመስጠት ይቻል ዘንድ ይችን የአሮንን በትር በደንብ አድርጋችሁ ከቤታችሁ መጽሐፍ ቅዱስን አንብባችሁ እንድትረዱ የዛሬው ትርጓሜ የእሁዱ ትርጓሜ ይህን ያስተምረናልና ምስጢር ስላለው የድንግል ማርያምን ድንግልናዋን፣ ቅድስናዋን፣ ንጽሕናዋን አስቀድሞ በአሮን በትር ምሳሌነት ያቆየ ያስረዳ አምላካችን የአባቶቻችን የሙሴ የአሮን አምላክ መድኃኔ ዓለም ስሙ የተመሰገነ ይሁን። ያ ታምራዊ ዘመን አልፎ አማናዊው ዘመነ ሥጋዌ ሲደርስ ደግሞ ምሳሌውን ለመፈጸም ድንግል ማርያምን በቤተ መቅደስ 12 ዓመት እንድትኖር አድርጎ 15 ዓመት ሲሆናት ከሰማያ ሰማያት ወርዶ ከእሷ ተጸንሶ ተወልዶ ቅዱስ ሥጋውን ክቡር ደሙን ሰጥቶን ሰንበተ ክርስቲያንን ምክንያት አድርገን መጥተን አስቀድሰን እንድንጸልይ ሥጋውን ደሙን እንድንቀበል የፈቀደልን አምላካችን አሁንም ስሙ ለዘላለም የተመሰገነ ይሁን። ሱባኤውን በሰላም ያስፈጽመን። በያላችሁበት ለጸሎት እንነሳ። ወስብሐት ለእግዚአብሔር። ይቆየን። አሜን።